መጽደቅና ቅድስናን ካለየን church ውስጥ በተለይ ይህን ሳትለዩ እግዚአብሔር ወደ መድረክ አያምጣችሁ። የእግዚአብሔርን ሕዝብ ትበድላላችሁ። መጽደቅና መቀደስ ልዩነታቸው። መጽደቅ የእግዚአብሔር ሸንጎ፣ የእግዚአብሔር ሕግ፣ የእግዚአብሔር ፍርድ ቤት የወሰነው ውሳኔ ነው፣ ብያኔ ነው፣ ውሳኔ ነው። ስለዚህ ውጫዊ የሆነው ሕጋዊ ስፍራችን ነው መቀደስ። የፍርድ ቤት ሰዎች ታውቃላችሁ ይህን ቋንቋ አሁን ያወራሁት። ያ የኛ በሕግ ያገኘነው ሰውነት ነው፣ ስፍራ ነው፣ ውሳኔ ነው የተወሰነው። እኛ ታይተን፣ ድርጊታችን ታይቶ፣ ህይወታችን ታይቶ፣ ለሚስቱ ይሄ ሰውዬ አበባ ነው የሚሰጠው ጥፊ ተብሎ ተገምግመን ሳይሆን፣ እግዚአብሔር ኃጢአተኛ ሆነን ሳለን ባመንን ቅጽበት የበየነው ብያኔ እወጃ ነው፣ declaration ነው። ውጫዊ የሆነ ህጋዊ ስፍራችን ሲሆን መቀደስ ግን ውሳጣዊ ወይም ውስጣዊ ሁኔታ ከውስጣችን ካለው ዘር ተነስቶ ለመኖር የምንጀምረው ህይወት ነው። ያኛው ግን ሙሉ በሙሉ ይሄ ህይወት ከመገለጡ በፊት የተወሰነ ብያኔ ነው። ይሄ ግን ከውስጣችን የሆነ የሚገለጥ ነገር ነው። አንድ ሁለተኛ፣ መጽደቅ በህይወት ዘመን ስንት የሚፈጸም ነው? አንድ ጊዜ ብቻ የሚፈጸም። ደርሶ በመጣ ቁጥር ሰው አይጸድቅም። ወጣ ብሎ በገባ ቁጥር ሲጸድቅ አይውልም። አጸደቃቸው የሚለው declaration ወይም ደግሞ ውሳኔ ወይም ደግሞ ፍርድ ቤቱ የወሰነው ብያኔ ሰው በሰው ሁኔታ ላይ ስላልተመሰረተ ሰውየው በበረታ ቁጥር ሲቀጠልለት፣ በደከመ ቁጥር ሲበጠስለት የሚውል አይደለም። ብያኔ ነው፣ ብያኔ ውጫዊ ነው፣ አፋዊ ነው። ይሄኛው ግን ውሳጣዊ ነው፣ ከውስጥ የሆነ ነው እና ከእንደገና በህይወት ዘመን ሁሉ የሚያድግና የሚቀጥል ነው። ያ ስንት የሚፈጸም ነው? አንድ የሚፈጸም ነው። ምን? Justified, justification, justified መሆን፣ በእግዚአብሔር ሸንጎ ምንም ነውር የለበትም ተብሎ የኢየሱስ ነገር አንተ ውስጥ ታይቶ ለአንተ የተበየነበት ሲሆን፣ ይሄ ግን በህይወት ዘመን ሁሉ የሚያድግ የሚቀጥል። መጽደቅ ሙሉ በሙሉ የእግዚአብሔር ስልጣንና ውሳኔ ነው። እኛ የለንበት፣ ተሳትፎ የለም። በእምነት በኩል የተቀበልነው ነው እንጂ በድርጊቶች በተሳትፎ የምናገኘው አይደለም። መጽደቅ ሙሉ በሙሉ የእግዚአብሔር ሉዓላዊ ብያኔና ውሳኔ ነው። ለዚህ ነው መጽሐፍ ቅዱስ አስቀድሞ ያወቃቸውን የጠራቸውን አጸደቃቸው፣ ያጸደቃቸውን አከበራቸው። ማን ነው በዚህ ሁሉ ውስጥ አድራጊው? እግዚአብሔር ሲሆን ተደራጊው ማን ነው? እኛ ነን። አድራጊው ማን ነው? እግዚአብሔር። አጸደቀን እንጂ ተባበርንና እኔና እግዚአብሔር አይባልም። በመጽደቅ ጉዳይ ውስጥ እጅህ የለበትም፣ እምነት ብቻ ነው ያለው። በቅድስናስ የአማኙ ፈቃድና ድርሻ አለበት። ለማደግ church ይመጣል። ለማደግ የእግዚአብሔር ቃል ያጠናል። ለማደግ ክርስቶስ ምንድን ነው የሚመስለውን መቼስ የሚፈልገው በቃል ውስጥ ነው። አንድ ትልቅ የእግዚአብሔር ሰው እንደተናገረው እኔና ኢየሱስ ፊት ለፊት የምናወራው መጽሐፍ ቅዱስን ስከፍት ነው እንዳለ ኢየሱስን እሷ ውስጥ እናገኘዋለን። ስለዚህ የአማኙ ፈቃድና ድርሻ አለበት መቀደስ። መጽደቅ በዚህ የህይወት ዘመን ላይ ፍጹም ነው፣ ምሉ ነው። በህይወት ዘመናችን እስካለን ባለንበት ሰዓት ቅጽበታዊና ወዲያው የተፈጸመ ምሉ ነው። አትጨምሩበትም፣ አትቀንሱበትም። አንዳንድ ሰባኪዎች እንዲህ ይላሉ፣ መጽደቃችን ላይ ምንም አትጨምሩም ይሉና አትጨምሩ እኮ ማለት አትቀንሱምም ያካትታል። ግን እንዳትቀንሱ አይነት ነገር ይናገራል። No, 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 no። መጽደቅ ላይ አትጨምሩም፣ አትቀንሱ። አሁን እዚህ church ስለመጣችሁ ይህን ቃል ስለሰማችሁ ጽድቃችሁ አይጨምርም። ጽድቅ አይጨምርም፣ አይቀንስም። ጽድቅ ላይ ጾም አይጨመርበትም፣ ጸሎት አይጨመርበትም፣ ጾም አይጨመርበትም። መንፈሳዊ ተግባሮቻችን በሙሉ የሉበትም። ጽድቅ ላይ የተሰቀለው ብቻ ነው ያለው። መጽደቅን በተመለከተ የማያድግ፣ የማይቀንስ፣ ስበረታ የማይጨምር፣ በድካም የማይቀንስ ነው። ሙሉ በሙሉ ሉዓላዊ ብያኔው የማን ነው? የእግዚአብሔር ሲሆን መቀደስ ግን በዚህ ህይወት እያለን ምሉ አይሆንም። እያደግን እየተለወጥን እንሄዳለን እንጂ። ለዚህ ነው ስንሰብክ መጽደቅን በክርስቶስ ያለቀውንና መቀደስን መለየት ያለብን። አንዳንድ ጊዜ የምንናገረው ነገር ይሄኛውን ስትቀደሱ ስትለማመዱ እዛ ጋር አልፎ የመጡትን ነገር ማለት ነው ወደፊት ታገኙታላችሁ። ኧረ በስመ አብ፣ ጋሪው ከፊት ፈረሱ ከኋላ አይሆንም። ትግል የሚሆነው ለዛ ነው። የስጋ ጥረት የሚሆነው ለዛ ነው። ገላትያ 3 ላይ እንደተጻፈው በስጋ ጥረት ፍጹም ሰው ለመሆን ታስባላችሁ። በስጋ ጥረት እንዳለ ማለት ነው። ስለዚህ በዚህ ህይወት ምሉ አይሆንም።
ስንተኛ ነጥብ ነው? አንድ፣ ሁለት፣ ሶስት፣ አራት፣ አምስተኛ። አምስተኛ መጽደቅ